ኢሬቻ በሚከበርበት ወቅት እነዚህን ሁኔታዎች ከግምት በማስገባት የቫይረሱን ተጋላጭነት መቀነስና በጥንቃቄ ማክበር እንደሚገባ ዶክተር ሊያ አሳስበዋል። የበዓሉ ታዳሚዎች ርቀትን መጠበቅ እንዲሁም የአፍና አፍንጫ መሸፈኛ ጭንብሎችን ማድረግም ይኖርባቸዋል ብለዋል።
በአከባበሩ ወቅትም እንደ ወትሮ በርካታ ሰዎች መሰብሰብ አይኖርባቸውም ያሉት ሚኒስትሯ ሁሉም በያሉበት ሆነው መርሃ ግብሩን በሚካሄደው የቀጥታ ስርጭት ቢከታተሉ መልካም ነው ብለዋል።
ይህ ታላቅ የኢሬቻ በዓል ሲደረግ የኮቪድ ወረርሽኝን ከመከላከል ትኩረት ጋር ከተሰጡት የመከላከል ጥንቃቄዎች ጋር እንዲደረግ በጤና ሚኒስቴር ስም ማሳሰብ እወዳለሁ። በዓሉ እንግዲህ በአብዛኛው በተወሰኑ በዓሉን በሚያደርጉ ሰዎች የተወሰነ ሆኖ በርካታ በዓሉን የሚያከብሩ ታዳሚዎች ደግሞ በቀጥታ ስርጭት በሚተላለፉ ከቤታቸው ወይም ከሌሎች ቦታዎች ሆነው እንዲከታተሉ ለማድረግ ዝግጅቶች እየተሰሩ ይገኛሉ። ስለዚህ በበዓሉ ላይ የሚገኙ ሰዎች ግን በተቻለ መጠን ርቀታቸውን በመጠበቅ በሁሉም ሰዓት ላይ አፍና አፍንጫቸውን መሸፈኛ በማድረግ አስፈላጊውን ጥንቃቄ በማድረግ በዓሉን በሰላም አክብረው ወደ ቤታቸው እንዲመለሱ መጠየቅ እንወዳለን።
አሁን ላይ እንቅስቃሴዎች የተከፈቱት ቫይረሱ ከዚህ በኋላ የሚቆይ በመሆኑና ሕብረተሰቡ አስፈላጊውን ጥንቃቄ እያደረገ ሕይወትን ማስቀጠል ስለሚገባ መሆኑን የጠቆሙት ሚኒስትሯ በሕዝቡ ዘንድ የሚስተዋለው መዘናጋት ግን አሳሳቢ እንደሆነ ጠቅሰው ከምንጊዜውም በላይ ጥንቃቄ መደረግ እንደሚገባውም ጠቁመዋል።
ሕይወትን ከኮቪድ ጋር ማስቀጠል የግድ ስለሚል እነዚህን ታሳቢ ተደርጎ የተወሰዱት እርምጃዎች በሽታው ስለሌለ ስጋት ስላልሆነ እንዳልሆነ በአጽንኦት መናገር እፈልጋለሁ። አሁንም ያለንበት ወቅት የኮቪድ ወረርሽኝ ያለበት ወቅት ነው። በኮቪድ ታማሚዎች አሁንም በጽኑ እየታመሙ ያሉ፣ ሕይወታቸውም እያለፉ ያሉ ታማሚዎች አሉ። ስለዚህ ከምንጊዜውም በላይ በተለይ አሁን እንቅስቃሴዎችን በምናደርግበት ጊዜ፣ በምንከፍትበት ጊዜ ይበልጥ ጥንቃቄ የሚያስፈልግበት ወቅት መሆኑን በአጽንኦት መናገር እፈልጋለሁ።